ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ዜናዎቹን ወደ እናንተ እያደረስኩኝ ሻምበል ቤተልሔም ደምሴ አብሬያችሁ ቆይታ አድርጋለሁ። ሁለተኛ ምዕራፍ የአቅመ ደካማና የአረጋውያንን የቤት ግንባታ በአራዳ ክፍለ ከተማ ወረዳ 7 የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድና የሪፐብሊኩ ጥበቃ ኃይል ዋና አዛዥ ሜጀር ጀነራል ብርሃኑ በቀለ አስጀመሩ። በመጀመሪያው ምዕራፍ መርሃ ግብር የሪፐብሊኩ ጥበቃ ኃይል የአቅመ ደካማ አረጋውያንን የቤት ግንባታ ማስጀመሩን የገለጹት ጠቅላይ ሚኒስትር አብይ አህመድ አሁንም ህዝባዊነቱን አጠናክሮ በመቀጠል ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመሆን 8 ቤቶችን ገንብቶ ለመስጠት ይህንን መርሃ ግብር አስጀምረናል ብለዋል። መጪው ክረምት በመሆኑ አቅመ ደካማ አረጋውያኑ በዝናብና በጎርፍ እንግልት እንዳይደርስባቸው ሁሉም የማህበረሰብ ክፍል የበኩሉን ማድረግ እንዳለበትና በአረንጓዴ አሻራ ላይም ሁሉም ዜጋ ችግኞችን መትከልና መንከባከብ እንዳለበት ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። አቅመ ደካማ አረጋውያኑ እየተደረገላቸው ባለው ድጋፍ ጠቅላይ ሚኒስትር አብይ አህመድን አመስግነው ለሰራዊቱም ትልቅ ክብር እንዳላቸው ገልጸዋል። ዘገባው የደመላሽ ጥላሁን ነው። በአማራ ክልል ሰሜን ሸዋ ዞን በኦሮሞ ብሔረሰብ አስተዳደርና በአካባቢው ህብረተሰብ ተፈጥሮ የነበረውን ችግር ለመፍታት የተካሄዱ የእርቀ ሰላምና የህዝብ ለህዝብ ግንኙነቶች ጥሩ ውጤት እያመጡ መሆኑ ተገለጸ። በአጣዬና አካባቢው ተፈጥሮ የነበረውን ችግር ለመፍታት የተቋቋመው ኮማንድ ፖስት ስራ ከጀመረ አንስቶ ያከናወናቸውን ተግባራትና የተገኙ ለውጦችን በከሚሴ ከተማ ገምግሟል። የውይይት መድረኩ የህግ የበላይነትን ለማረጋገጥ በተወሰዱ እርምጃዎችና ጥፋተኞችን ወደ ፍርድ ለማቅረብ በተከናወኑ ተግባራት የተገኙ ውጤቶችን አጠናክሮ ለማስቀጠልና እንዲሁም በአፈጻጸም ላይ የታዩ ክፍተቶችን ለመፍታት በሚቻልበት ሁኔታ ላይ አተኩሯል። ኮማንድ ፖስቱ ለማከናወን ያቀዳቸው የተፈጠረውን ግጭት በማስቆምና ማህበራዊና አስተዳደራዊ ሁኔታዎችን ወደ ቀድሞ ሁኔታ የመመለስ ተግባራትንም በትኩረት መስራቱ ተገልጿል። በግምገማው የዞንና የወረዳ የኮማንድ ፖስት አመራሮች የተሳተፉ ሲሆን ለቀጣይ የስራ አቅጣጫም አስቀምጠዋል። ዘገባው የብዙአየሁ ተሾመ ነው። ሰኔ 15 ቀን 2013 ዓመተ ምህረት የሰማዕታት ቀንን ለማክበር በሚል ሰበብ የጁንታው የጥፋት አባል በሆነው ምግበ ኃይሌ በሚባል ግለሰብ ይመራ የነበረ የጁንታው ስብስብ ላይ እርምጃ መወሰዱን የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ገለጹ። ዳይሬክተሩ ይህንን የገለጹት አሸባሪው የጁንታው ኃይል ሰሞኑን ህዝብን በማደናገር እያሰራጨ ባለው የሐሰት ፕሮፓጋንዳና የኢፌዴሪ አየር ኃይል የተቀዳጀውን ድል አስመልክቶ ለአገር ውስጥና ለውጭ ብዙሃን መገናኛዎች በሰጡት ጋዜጣዊ መግለጫ ነው። የመከላከያ መሐንዲስ ዋና መምሪያ 19 ሚሊዮን ብር በሚጠጋ ወጪ በለገዳዲ ካምፕ የገነባቸውን የሰራዊት የጋራ መኖሪያ ቤቶችና ልዩ ልዩ ግንባታዎች ለሪፐብሊካን ጥበቃ ኃይል አስረከበም። ግንባታዎቹ እያንዳንዳቸው 120 የሰው ኃይል የሚይዙ 7 ኪስፓኖች፣ የመመገቢያና የመጸዳጃ ቤቶች አሏቸው። ፕሮጀክቶችን ጀምሮ የመጨረስ ተግባር በሌሎች የመንግስት ተቋማት ብቻ ሳይሆን በሰራዊቱ በሚከናወኑ ግንባታዎችም እየተተገበረ ለመሆኑ የዚህ ስራ መጠናቀቅ አንድ ማሳያ መሆኑን የሪፐብሊካን ጥበቃ ኃይል ዋና አዛዥ ሜጀር ጀነራል ብርሃኑ በቀለ ገልጸዋል።
ተቋማችንም መንግስታችንም ለሰራዊቱ ለእኛ ኑሮ ህይወት እና ምቹ ሁኔታ የሚችለውን ሁሉ እያደረገ መሆኑን ያመለከተ እና ያሳየ ተግባር ነው። የመንግስትንም የተቋማችን የመከላከያንም ፍላጎት እና ዓላማ በማሳካቱ ሂደት የመሐንዲስ ዋና መምሪያ ላደረጋችሁት ፈጣን ምላሽና እንቅስቃሴ በድጋሚ አመሰግናለሁ። እንግዲህ በዚሁ መልኩ በቀሩት ፕሮጀክቶች ላይም የውጤታማነትን efficiency ን ማረጋገጥ ይኖርባቸዋል የሚል መልእክት ማስተላለፍ እፈልጋለሁ። እጅግ አድርጌ አመሰግናለሁ።
የመሐንዲስ ዋና መምሪያ ኃላፊ ተወካይ ብርጋዴር ጄኔራል ደረሰ መገርሳ በበኩላቸው ዋና መምሪያው በርካታ የግንባታ ፕሮጀክቶችን እያከናወነ እንደሚገኝ ገልጸው ከእነዚህ ፕሮጀክቶች መካከል አንዱ የሆነው የለገዳዲ ካምፕም ለሰራዊቱ የግዳጅ አፈጻጸም ምቹ በሆነ መልኩ በአጭር ጊዜ ተገንብቶ የተጠናቀቀ መሆኑን ተናግረዋል። ግንባታው 19 ሚሊዮን በሚጠጋ ብር መጠናቀቁንና ደረጃውን በጠበቀ አኳኋን መገንባቱን የገለጹት ደግሞ የለገዳዲ ፕሮጀክት ኃላፊ ሻለቃ አስፋው አናሞ ናቸው። በግንባታ ወቅት ተሳትፎ የነበራቸውና የክፍሉ አባላት መቶ አለቃ መሪውን ሴታና ሻለቃ ባሻ ኢንጂነር ጀማል ሁሴን በሰጡት አስተያየት የለገዳዲ ካምፕ የሰራዊቱን ፍላጎት ሊያሟላ በሚችል መልኩ መገንባቱንና በሌሎች ግንባታዎች ላይ ተመሳሳይ ስራ ለመስራት ዝግጁ መሆናቸውን ተናግረዋል። በመጨረሻ ሜጀር ጀነራል ብርሃኑ በቀለና ሌሎች የሰራዊቱ አመራሮችና አባላት በአካባቢው ችግኞችን ተክለዋል። ዘገባው የንጉሴ ውሊቀር ነው።
የመከላከያ ሰራዊታችን ከመተከል ዞን የተፈናቀሉ ዜጎቻችንን ደህንነት ለመጠበቅ አስፈላጊውን ሁሉ ነገር ያደርጋል ሲሉ የምዕራብ ዕዝ ምክትል አዛዥና የዞኑ ኮማንድ ፖስት ምክትል ሰብሳቢ ብርጋዴር ጄኔራል አለማየሁ ወልዴ ተናገሩ። ከመተከል ዞን ተፈናቅለው ቻግኒ ራንች ተፈናቃዮች መጠለያ ጣቢያ የነበሩ የቡለን፣ የድባጤ፣ የወንበራና የጉባ ነዋሪዎችም በየወረዳቸው መጠለያ ጣቢያ ገብተዋል። የዞኑ ኮማንድ ፖስትም በህገወጥ መንገድ ፒኬኤም የተሰኘ የቡድን መሳሪያ መትረየስን ለመግዛት ሲያደራድሩና ገንዘብ ሲያሰባስቡ የነበሩ እንዲሁም የነዋሪነት መታወቂያ ካርድ ሽያጭ ላይ የተሰማሩ ግለሰቦችን ይዞ በቁጥጥር ስር መዋሉን አስታውቋል። ዳዊት እንዳለ ላደረሰን ዘገባ ዝርዝር ብስራት ጸልይ።
የጸጥታ ኃይሉ ደህንነታችሁን ለመጠበቅ አስፈላጊውን ሁሉ ያደርጋል ሲሉ የምዕራብ ዕዝ ምክትል አዛዥና የመተከል ዞን ኮማንድ ፖስት ምክትል ሰብሳቢ ብርጋደር ጀነራል አለማየሁ ወልዴ ተናገሩ። ከመተከል ዞን ተፈናቅለው ቻግኒ ራንቺ የተፈናቃዮች መጠለያ ጣቢያ የነበሩ የቡለን፣ የድባጤ፣ የወንበራና የጉባ ተፈናቃዮች ወደ የወረዳቸው መጠለያ ጣቢያ ገብተዋል። የየኮማንድ ፖስቱ ከፍተኛ አመራሮች በተገኙበት ስነ ስርዓት ተፈናቃዮቹ በየወረዳቸው ወደ ተዘጋጀላቸው መጠለያ ጣቢያ እንዲገቡ በተደረገበት ወቅት የድባጤና የቡለን ወረዳ ነዋሪዎች ደማቅ አቀባበል አድርገውላቸዋል። የኮማንድ ፖስት ምክትል ሰብሳቢ ብርጋደር ጀነራል አለማየሁ ወልዴ እንደተናገሩት የእናንተን ደህንነት ለመጠበቅ የጸጥታ ኃይሉ ምንጊዜም ዝግጁ ነው ብለዋል። የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ በበኩላቸው የዞኑ አመራር እናንተን በዘላቂነት ለማቋቋም ይሰራል ብለዋል። የኮማንድ ፖስቱ የቴክኒክ ኮሚቴ ምክትል ሰብሳቢ አቶ ቀለሙ ሙልነህ እንደተናገሩት በቻግኒ ራንቺ የሚገኙ ከ50 ሺህ በላይ ተፈናቃዮችን በየወረዳቸው ወደ ተመረጡ ስፍራዎች የመመለስ ስራ በጥንቃቄ እየተሰራ መሆኑን ጠቁመው ሰብአዊ ድጋፎች በዘላቂነት እስኪቋቋሙ ድረስ ተጠናክሮ እንደሚቀጥል ተናግረዋል። የድባጤ ወረዳ አስተዳዳሪ አቶ ሙሉዓለም ዋዊያ እንደገለጹት የወረዳችንን ተፈናቃዮች ስንቀበል አስፈላጊውን ዝግጅት በማድረግ ነው ብለዋል። የቡለን ወረዳ አስተዳዳሪ አቶ ግዛቱ ነሲ በበኩላቸው ህብረተሰቡ ወደ ቀየው ሲመለስ ሊያጋጥሙ የሚችሉ የመሰረተ ልማትና የሰብአዊ ድጋፎችን ከወዲሁ በማዘጋጀት ውጤታማ ስራዎች መሰራታቸውን ተናግረዋል። ወደ የወረዳቸው መጠለያ ጣቢያ መመለሳቸውን እንዳስደሰታቸው የገለጹት ተፈናቃዮቹ መንግስት ራሳችንን የምንችልበት ሁኔታ ሊያመቻች ይገባል፣ ነዋሪው ያደረገልን አቀባበልም አስደስቶናል ብለዋል። በተመሳሳይ ዜና በመተከል ዞን የቡለን ወረዳ የህዝብ ተወካዮችና በዞኑ ተከስቶ በነበረው ግጭት ተሳትፎ በነበራቸው ታጣቂዎች መካከል የእርቅ ስነ ስርዓት ተካሄደ። በእርቅ ስነ ስርዓቱ ላይ የተገኙት የምዕራብ ዕዝ ምክትል አዛዥና የኮማንድ ፖስት ምክትል ሰብሳቢ ብርጋደር ጀነራል አለማየሁ ወልዴ እንደተናገሩት በእናንተ ደረጃ የተካሄደው እርቀ ሰላም ወደ ህዝቡ ወርዶ ሁሉም ማህበረሰብ ተገናኝቶ ይቅር ሊባባልና የእርስ በርስ ግንኙነቱ እንዲጠናከር ማድረግ ይጠበቅባቸዋል በማለት ተናግረዋል። የቤኒሻንጉል ጉሙዝ ክልል የሰላም ግንባታ ቢሮ ኃላፊ አቶ አብዮት አሌ ቦሮ በበኩላቸው እርቅ የሚጀምረው ከራስ በመታረቅ ስለሆነ በፈጸማችሁት ድርጊት በመጸጸት ይቅርታ መጠየቅ ይገባል ብለዋል። የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ በበኩላቸው የእርቀ ሰላሙ አስፈላጊነት ያለፈውን በደል በመርሳትና በመተው የወደፊቱን ጥሩ ነገር ለማስቀጠል ነው ሲሉም ተናግረዋል። የወረዳው ህዝብን በድለናል፣ እንደ ግልም እንደ ቡድንም ይቅርታ ይደረግልን ያሉት ታጣቂዎቹ የበደልነውን ህዝብንም በልማት እንክሳለን ሲሉም ጠይቀዋል። የአገር ሽማግሌ ተወካዮች በበኩላቸው ከነበርንበት የሰላም እጦት ተላቀን ለዚህ በመብቃታችን ፈጣሪንና የጸጥታ ኃይሉን እናመሰግናለን፣ ይቅርታችሁን ተቀብለናል ብለዋል።
በምድር ኃይል ጠቅላይ መምሪያ የሴቶች ጉዳይ ዳይሬክቶሬት ከመምሪያው ለተውጣጡ የሰራዊት አባላት በስርዓተ ጾታ፣ በስነ ልቦናና በተግባቦት ክህሎት ላይ ትኩረቱን ያደረገ የግንዛቤ ማስጨበጫ ስልጠና ሰጠ። ስልጠናው ለቀጣይ ውጤታማ የስራ አፈጻጸም አይነተኛ ሚና ይጫወታል ተብሏል። ለማርታ ግርማ ዘገባ ዝርዝር ወይናረግ በቀለ።
የምድር ኃይል ጠቅላይ መምሪያ ሴቶች ጉዳይ ዳይሬክቶሬት ባዘጋጀው ስልጠና በስርዓተ ጾታ፣ በስነ ልቦናና በተግባቦት ክህሎት ላይ በባለሙያዎች ሰፋ ያለ ገለጻ ተሰጥቷል። የምድር ኃይል ጠቅላይ መምሪያ ዘመቻ ማዕከል ኃላፊ ብርጋዴር ጀኔራል ሰለሞን ቦጋለ ባደረጉት ንግግር ሰራዊታችንን እየተቀላቀሉ ያሉ ሴቶች በርካታ መሆናቸውን አስታውሰው የሴቶችን ተሳትፎ ከማረጋገጥ ባሻገር ወደ ኃላፊነት ደረጃ እንዲመጡ የማብቃት ስራ በተጠናከረ መልኩ ሊሰራ ይገባል ብለዋል።
እንደ ተቋም እየተሰራ ያለው አንዱ ሴቶች በብዛት በተቋሙ እንዲሳተፉ ማድረግ ነው። በብዛት ብቻ ሳይሆን ጥራትም እውቀትም የግንዛቤ ደረጃቸውም እንዲሰፋ ማድረግ ነው።
በዚህ ደረጃ ሰፊ ስራ እየተሰራ ነው ያለው።
ሴት የሰራዊት አባላት ራሳቸውን ለማብቃት ከፍተኛ ጥረት ሊያደርጉ ይገባል ያሉት የምድር ኃይል ጠቅላይ መምሪያ ሴቶች ጉዳይ ዳይሬክተር ኮሎኔል ሁላገረሽ ድረስ ስልጠናው ችግር ፈቺና ሰልጣኞችን ለተሻለ የስራ አፈጻጸም የሚያበቃ ነው ብለዋል። በመከላከያ ሴቶች ጉዳይ ዳይሬክቶሬት የስርዓተ ጾታ እቅድና ስልጠና ባለሙያ ወይዘሮ ራሄል ፈቃዱ በበኩላቸው ስልጠናው ሰልጣኞች የነበረባቸውን የግንዛቤ ክፍተት የሚሞላና ስራቸውን በተሻለ መንገድ እንዲሰሩ የሚያስችል ነው ያሉ ሲሆን፣ ሰልጣኞች ከስልጠናው ያገኙትን እውቀት ስራ ላይ በመዋል የተሻለ የስራ አፈጻጸም ለማስመዝገብ ሊተጉ እንደሚገባ ተናግረዋል። የስልጠናው ተሳታፊዎች በሰጡት አስተያየት ከስልጠናው በቂ እውቀት እንዳገኙ ገልጸው ትምህርቱን በስራቸው ላይ ይታዩ የነበሩ ክፍተቶችን በመሙላት ለተሻለ ስራና ውጤት እንደሚያበቃቸው ተናግረዋል።
የታረዱ ወታደሮቻችንን ደም በፍትህ ለመጠየቅ በቁርጠኝነት እየሰራ እንደሚገኝ የመከላከያ ወታደራዊ ፍርድ ቤቶች ዳይሬክቶሬት አስታወቀ። ዳይሬክቶሬቱ የጁንታውንና የርዝራዦቹን የጥፋት ደረጃ በተገቢው መርምሮና አጣርቶ ትክክለኛ ፍትህ ለመስጠት በትኩረት እየሰራ እንደሚገኝ ገልጿል። ሳሙኤል ወንድሙ ተጨማሪ አለው።
የመከላከያ ወታደራዊ ፍርድ ቤቶች ዳይሬክቶሬት የታረዱ ወታደሮቻችንን ደም በፍትህ ለመጠየቅ በቁርጠኝነት እየሰራ እንደሚገኝ አስታውቋል። የዳይሬክቶሬቱ አመራሮችና የሕግ ሙያተኞች ዓመታዊ የሥራ አፈጻጸማቸውን ጥንካሬና እጥረት በአዲስ አበባ መኮንኖች ክበብ ገምግመዋል። የፍትህ አካላቱን ተቋማዊና ሙያዊ ነጻነት በማረጋገጥ አቅማቸውን ለማጠናከር በመከላከያ ደረጃ ትኩረት እንደተሰጠውም በመከላከያ ወታደራዊ ፍርድ ቤቶች ዳይሬክቶሬት ዓመታዊ የስራ አፈጻጸም የግምገማ መድረክ ማጠቃለያ ላይ የተገኙት የኮሚኒኬሽንና ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ ሜጀር ጀነራል መሐመድ ተሰማ ተናግረዋል። ሜጀር ጀነራል መሐመድ ተሰማ እንደተናገሩት በተቋም ደረጃ የተያዘው የሪፎርም ስራ እንዲሳካ የፍትህ አካላቱ ሙያዊ ስነ ምግባርን ተላብሰው በሚያከናውኑት ተግባር የሚያበረክቱት አስተዋጽኦ የራሱ ድርሻ አለው።
አንድ አመራር በሚመራው ክፍል ውስጥ ፍትህ ሊነግስ ከሆነ፣ የህግ የበላይነት ሊረጋገጥ ከሆነ፣ የህግ ሙያተኞቹ ያላሰለሰ ጥረት እና ግንዛቤ የማስጨበጥ ስራ ወሳኝ ነው። ስለዚህ እነዚህ የህግ ሙያተኞችን መስራት የሚያስችል environment መፍጠር ደግሞ የኛ የአመራሮች ተግባር ነው ማለት ነው።
ሀገራዊ ኃላፊነታቸውን በተገቢው በመገንዘብ ሙያዊ ግዴታቸውን በብቃት እየተወጡ ለሚገኙ የተቋሙ ፍትህ አካላት መከላከያ አድናቆት እንዳለውም ሜጀር ጀነራል መሐመድ ተሰማ አረጋግጠዋል። ከሌሎች ጊዜያት በተለየ መልኩ በዓመቱ በርካታ መዝገቦች ወደ ወታደራዊ ፍርድ ቤቶች መቅረባቸውን የጠቆሙት የመከላከያ ወታደራዊ ፍርድ ቤቶች ዳይሬክተር ኮሎኔል ደምስ ካሳ በበኩላቸው የሰራዊቱን የዝግጁነት ደረጃ በማያስተጓጉልና በማይነካ መንገድ መረጃዎችንና ማስረጃዎችን በተገቢው በማሰባሰብ የሕግ የበላይነት እንዲረጋገጥና ፍትህ እንዲነግስ ያደረጉ ተግባራት መከናወናቸውን ጠቁመዋል።
በዚህ ዓመት በግምገማችን ዋነኛ ያየነው ከሌሎቹ ዓመታት በተለይ የጁንታው ኃይል በሰራዊታችን ላይ ጥቃት ከፈጸመ በኋላ በርካታ መዛግብት ወደ ፍርድ ቤቱ በመምጣታቸው የተነሳ በብዛት መዝገቦች ነበሩ። እነዚህም መዝገቦች ደግሞ ስንሰራ በጣም በአስቸጋሪ ሁኔታ ውስጥ ሆነን የሰራ ናቸው። ስለዚህ እንደ ሰራዊት አባል ወደ ምሽግ በመቅረብ፣ ሰራዊቱ ወዳለበት በመቅረብ፣ ግማሹ እንግዲህ እየተዋጋም ምስክሮችም ከምሽግ እያስወጣ ነው የችሎት ስራው የተካሄደው። ስለዚህ በአንድ በኩል ተከሳሾች መብታቸው እንዳይጣስ፣ በሌላ በኩል ደግሞ ግዳጃችን እንዳይስተጓጎል በከፍተኛ ወኔ ሰርቷል ማለት ይቻላል።
ዳይሬክተሯ አያይዘውም የኢትዮጵያን ሕዝብ ክብር በመንካት ለውጭ ወራሪዎች ተጋላጭ እንድንሆን ላደረጉና በክህደት የታረዱ የሰራዊታችንን አባላት ደም በፍትህ ለመጠየቅ ጁንታውንና የርዝራዦቹን የጥፋት ደረጃ መርምሮና አጣርቶ ትክክለኛ ፍትህ ለመስጠት በትኩረት እየተሰራ እንደሚገኝም ተናግረዋል። የመከላከያ ወታደራዊ ፍርድ ቤቶች ዳይሬክቶሬት አባላት ዓመታዊ የስራ አፈጻጸማቸውን በመገምገም ጥንካሬዎቻቸውን ይበልጥ ለማጎልበትና ለቀጣይ ስራዎቻቸው ስኬት የሚጠበቅባቸውን ሙያዊ ኃላፊነት በብቃት ለመወጣት ያላቸውን ዝግጁነትና ቁርጠኝነት በመድረኩ ላይ አረጋግጠዋል።
ተመልካቾቻችን ለዕለቱ ያልናቸው ዜናዎች እስካሁኑን ይመስሉ ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ቀን።